Okay፣ ሰላም እንደምን ዋላችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያችኋለሁ። እንግዲህ ዛሬ ሶስት ነገሮች አሉ። ሶስት ወሳኝ ዝም ሶስት ነጥቦች አሉ። Okay፣ አንደኛው በመጀመሪያ ደረጃ ማየት ያለብን እንግዲህ ያው ጌታቸው ረዳ ነው። ጌታቸው ረዳ ከትላንትና ወዲያ ያው ጠቅላይ ሚኒስትር ዶክተር አብይ ይቅርታ ጠይቆ ከስልጣን መውረድ አለበት የሚለው ዛሬ የትግራይ ክልል ላይ በየትኛውም ከተማ ላይ፣ በሁለት ከተማ ላይ መሰለኝ ሰላማዊ ሰልፍ እየተደረገ ነው ያለው። ያው አደባባይ ላይ ወጥቶ መውረድ አለብህ እያሉ ነው። Okay፣ አንደኛው ይሄ። ሁለተኛው ጠቅላይ ሚኒስትር ዶክተር አብይ ዛሬም ተሳስተሃል። ዛሬም ትልቅ ስህተት ተሳስተሃል። እኛ ስህተትህን ከመናገር ወደ ኋላ አንልም። ህገ መንግስቱ አይወክለኝም የሚል አካል ለምርጫ መዘጋጀትም የለበትም፣ የሀሳብ ነፃነት መብትን መጠየቅ አይችልም የተባለው ትክክል አይደለም፣ እየነገርንህ ነው። ምክንያቱም የዛሬ የፓርላማ ንግግርህን እኛ ግድ የለም፣ እኛ ቁጭ እናደርግልሃለን፣ ምንም ችግር የለብንም። እኛ የዩቱብ ላይ ምናምን የምትለው አትሳሳት፣ ስህተት አትፍጠር፣ ዩቱብ ምናምን አትበል። እኛ ለ2 ዓመት ዩቱብ ላይ ስናስተላልፍ ማስታወቂያ ያስገብተን አናውቅም። ሁለተኛ ሳምንታችን ነው። እኛ በገንዘባችን ነው የታገልነው። እኛ ሶፋ ላይ የምትለው ዛሬ እኛ ላይ ስትሳለቅ የነበረው ሰውነታችንን አክስተን ከሰውነት ጎዳና ወጥተን ነው። ህዝባዊ አመፅን ስንሰብክ ዘርን ጠርተን ሳይሆን ሁሉንም ከተማ እየጠራን ነው። ዛሬ አንተ ሶፋ ላይ ተቀምጠህ ህይወታችንን ትተን እንደ ማንኛውም ሰው መኖር ስንችል ህይወታችንን ትተን ነው እዚህ ጋር ያደረግነው። ግድ የለም፣ ቀን አንዳንዴ ቀን ይሰጣል። ቀን ሲሰጥ ማለት ነው ጠቅላይ ሚኒስቴርነትም አደረጋችሁ። ስትሆኑ ግን ብዙሃኖች ሳያዩ ያምናሉ የተባሉ እኛ አንተን ስንደግፍ ዛሬ የማንም ካድሬ ዶላር እየተከፈለው እየከፈላችሁ ዶላር እየከፈላችሁት የራሳችሁ ካድሬ ያደረጋችሁትን እኛ ግን ብፁዓኖች ሳያዩ ያምናሉ የሚባለው ልንገርህ፣ ምን እንዳደረግን ልንገርህ። ገና አንተ ማየው ማንም ሰው ሳያውቅ ምን አደረግን መሰለ? ጠቅላይ ሚኒስቴር ዶክተር አብይ የሚባል ሰውዬ ማለት ነው ብለን የሩሲያውን ታሪክ ሂደን አነሳን። የፑቲንና የደሜትሮን አነሳ። የደሜትሮና ፑቲን ስናነሳ ምዕራቢያኖች እነ አሜሪካ ምናምን ፑቲን ስልጣኑ ላይ አይለቅም ወይ ብሎ ሲያነሱበት እነሱ ተለዋወጡ። እንደዛው ሲለዋወጡ አንተ ፕሬዝዳንት ሆን እኔ ጠቅላይ ሚኒስቴር ልሁን ብሎ ፑቲንና ዴሜትሮ ተለዋወጡ። ሲለዋወጡ መጥተው ፑቲን በሚቀጥለው ምርጫ ላይ ቦታው ላይ ተመለሰ። እናንተም እንደዛው ለማ መገርሳ እኔ የተወካዮች ምክር ቤት ምርጭ ተመራጭ ስላልሆንኩኝ ጠቅላይ ሚኒስትር ዶክተር አብይ አንተ የተወካዮች ምክር ቤት ተመራጭ ስለሆንክ ጠቅላይ ሚኒስቴር መሆን የምችለው አንተ ነህ እንጂ እኔ አልችልም እና ስለዚህ አንተ የኦፒዲዮ ሊቀመንበር ሁን ብሎ ሰጠ። ይሄንን ታሪክ አንስተን ህዝብ ከጎን እንዲቆም እያደረግነው፣ አንተን እንዲደግፍ ሰው ህዝቡ እንዲደግፍ ያደረግነው እኛ ነን። ለምን ትዋሽ? ለምን ይዋሻል? ሶፋ ላይ ተቀምጠን ስንል እኮ 3 ዓመት ሙሉ እኛ እኮ ህይወት መስዋዕትነት ህይወታችንን ገብረን እኮ ነው፣ ገብረን ሰውነታችንን አክስተን ያን የመሰለ ሰውነታችንን አራግፈን ከሳንቲማችን እንዳለ አውጥተን አንድ ቀን እኮ ጎፈ እንደለመን አንድ ቀን እኮ እኛ 2 ዓመት ሙሉ ማለት ነው ዩቱብ ላይ ማስታወቂያ አላስገባን። እኛ ለሀገራችን ታገልን እንጂ፣ እኛ ለሀገራችን ነፃነት ታገልን እንጂ ለሀገራችን ማለት ነው ለማፈራረስ አልታገልንም። ዘር ቀለም አንድ ቀን አልተናገርንም። ኤኬሌን ዘር ፍለጠው ቁረጡ፣ እኔ ኤኬሌን ዘር ፍለጠው ቁረጠው ብሎ የኔ ቪዲዮ ላይ 3 ዓመት ሙሉ ያገኘ ሰውና የለጠፈ እኔ ራሴን እከሳለሁ፣ ራሴን ፍርድ ቤት አቆማለሁ። የእንግሊዝ መንግስት ሆይ፣ እኔ ዘረኝነትን ስለሰበኩኝ በዚህ ንግግሬ መቀጣት አለብኝ ብዬ ራሴን ጠበቃ ቁሜ ራሴን እከሳለሁ። እኛ ልጆች አይደለንም፣ ለእናንተ ሞትንላችሁ። እናንተ ወጪ ሰባሪዎች ሆናችሁ ሶፋ ላይ ተቀምጠ ትለናለህ። ግድ የለም፣ በሚገባ ንግግር እነግርሃለሁ። መጀመሪያ ከጠላት ልነሳ። እኔ ጠላት ጋር ስለማልወግን፣ ታሪካዊ ጠላቴ ጋር ስለማልወግን መጀመሪያ ለጠላቴ መልስ ልመልስ።
እናንተ የቤት ጣጣ ናችሁ። ዶክተር አብይ አንተ የቤት ጣጣ ብያለሁ፣ የቤት ጣጣ እልሃለሁ። ስለዚህ መጀመሪያ ዋና ዋና ጠላቴ ለመልስ ልመልስ። እነ ጌታቸው ረዳና ዛሬ ሰላማዊ ሰልፍ ያወጡት አንተ የቤት ጣጣ ነህ። የቤት ጣጣዬን በሚገባ ነገር መልስልሃለሁ። በሚገባ አማርኛ ልመልስልህ ስለምችል፣ በሚገባ አማርኛ ሳይሆን ህገ መንግስቱ ላይ ያስቀመጥከውን ነገር ልመልስልህ እችላለሁ። እኔ ችግር የለብኝም። ግን ለሀገሬ ታገልኩኝ፣ ለሀገሬ ከሳሁኝ፣ ለሀገሬ መስዋዕት ከፈልኩኝ እንጂ እኔ አገሬን አልበታተንኩም። እኔ ሀገሬ ላይ ሽፍጥ አልሰራውም። እኔ ሀገሬ ላይ ማለት ነው ኢትዮጵያ ኢትዮጵያ ብዬ ሽፍጥ አልሰራውም። እኔ ለሀገሬ መስዋዕት ከፈልኩ እንጂ። እስቲ ይህን ስሙት እስቲ የጌታቸው ረዳ ያደረገው። ጌታቸው ረዳ መጀመሪያ ጠላት ላይ እንመለስ፣ ከዛ በኋላ የቤት ጣጣ ላይ። እኔ ለሀገሬ ላይ አልበደልኩም። ይኸውልህ ዛሬ እንግዲህ እኛ ከጠላት ጋር አንቆምም። ምንድን ነው ያለው ጌታቸው ረዳ ከ2 ቀን በፊት? ጠቅላይ ሚኒስትር ዶክተር አብይ ይቅርታ ጠይቆ ከስልጣኑ ላይ ይውረድ ብሎ ጌታቸው ጻፈ። ዛሬ ምንድን ነው የተደረገው? ትግራይ ክልል ላይ ይሄንን ተግባር ያደርገው በሺዎች የሚቆጠሩ ወጥተው አብይ አህመድ ከስልጣኑ ላይ ይቅርታ ጠይቆ ይውረድ አሉና አስተጋቡ። እናንተ ግን እኔ የሚገርመኝ ሊቀ ሰይጣን ወያኔ ወራዶች፣ እናንተ እድሜ ልካችሁን ይቅርታ ተሰጣችሁ። በተሰጣችሁ ይቅርታና የማርያም መንገድ በወንጀል እንዳትጠየቁ የማርያም መንገድ ተሰጥቷችሁ ይቅርታ ተሰጥቷችሁ በኢትዮጵያ ላይ ይኸውልህ የእልቂት፣ የግፍ፣ የመፈናቀል ሁሉንም ፈጸማችሁ። ወደ ስልጣን እንደማትመለሱ አወቃችሁ። ህዝብን ቀሰቀሳችሁ። ምን አላችሁ? ያላደረጋችሁ። አሁን መጨረሻ ላይ ስልጣን አማራችሁ እኮ እንደገና በዚህ ሽምግልናችሁ ማለት ነው። ስልጣን ለእናንተ ምን አድርጋችሁ ነው ግን? እንደው ኢትዮጵያ ህዝብ ሲቀበላችኋል ከዚህ በኋላ? ያ ሁላ የግፍ ዝናብ ሳይሆን አሰቃቂ እንዴ! ግርማይ ማንጁስን እናስታውስ እስቲ። ግርማይ ማንጁስና ጌታቸው ረዳ ምን አይነት አሰቃቂ ወንጀል ሲፈጽሙ እንደነበር፣ በተለይ በተለይ ይቅር የማይለው የአማራ ህዝብ ላይ ይቅርታ የማይስ ብሎ እኔ እናንተ አንድ ነገር ልንገራችሁ፣ ይልቁንስ ማለት ሊቀ ሰይጣን ወያኔዎች ተው ወደ ስልጣን መመለስ። አንድ ትልቅ ነገር ልንገራችሁ፣ እሱም ይሄ ነው መድኃኒቱ። የወይራ ዛፍ ይዛችሁ ወልቃይት ጠገዴ ራያን ለአማራ ህዝብ አስረክባችሁ የአማራ ህዝብ ወይ ከወልቃይት ጠገዴ ላይ ያጠፋነው የአሰቃቂ ወንጀል የፈጸምነው ይሄ ነውና ይቅር በሉን ብላችሁ ከአማራ ህዝብ ጋር መጀመሪያ ታረቁ። ከአማራ ህዝብ ጋር ለመታረቅ የመጀመሪያ መድኃኒቱ ምንድን ነው? ወይራ ዛፍ ይዛችሁ ወይም ደግሞ እንደ ጋሞ ሽማግሌ ይኸውልህ ሳር ይዛችሁ የአማራ ህዝብ ሆይ ይቅርታ፣ ወልቃይት ጠገዴ ላይ ይሄ ሁላ ህዝብ ገለናል፣ ጨፍጭፈናል፣ በመርዝ እንዳለ ሁሉን ነገር አድርገናል። ስለዚህ ይሄ መሬት የቅድመ አያቶቻቸው መሬት ነው። እኛ ከተከዜ ማዶ እየመጣ ነው። በመታወቂያ ወልቃይት ጠገዴ ላይ የሰፈር ነው። እንኩ መሬታችሁን ብላችሁ በፍቅር በሰላም ከወልቃይት ጠገዴ ላይ ያንን ለቃችሁ ስትሄዱ ይሄ የመጀመሪያ ነው። ሁለተኛ ራያ ላይም እንደዛው ወይ የወይራ ዛፍ፣ እንግዲህ የወይራ ዛፍ የለም ያለም አይመስለኝም። ወይራ ራያ አካባቢ ይኖራል፣ ለካ ራያ አካባቢ ነው። የወይራ ዛፍ ይዛችሁ የራያ ህዝብን አንተ የአማራ ህዝብ ነህ፣ አንተ ህዝብ ሆይ ማለት ነው ሂድ ወደ ነባሩ ይዞታ፣ እኛ የነባሩ ህዝብ የአማራ ህዝብ ነው፣ እንካ ብለህ ሰጥተህ የአማራ ህዝብን ይቅርታ ጠይቀህ ታረቅ። ይሄ የመጀመሪያ መልእክት ነው የምነግርህ። በመቀጠል የጥላቻ የፈለግከውን ነገር ብታረግ ሊቀ ሰይጣን ወያኔ ዳግም ላይመለስ፣ ዳግም ላይመለስ፣ ወደ ስልጣን ላይመለስ ለአንዴና ለመጨረሻ ጊዜ ቀብረነዋል። የቀበርነው እኮ እናንተ ታሪካቸውን አታውቁም እንጂ ስትንቁኝ ህዝባዊ አመፅ ስናደርግ ያን ሁላ ነገር ጋላ ምን አባት አመጣለህ ስትል ማለት ነው።
አሳይተን ደደቢት መራ ዳግም እንዳትነሳሳው ዳግም ቀና እንዳትል አደረግን። ስለዚህ ጌታቸው ረዳ ሺህ ጊዜ ትንተፋተፋለህ፣ እንደ ናፍጣ መኪና እየተንተፋተፍክ ትኖራለህ። የእናንተ ሽማግሌዎችም ቢሆኑ ማለት ነው አንድና አንድ ነገር ይዘዋል። ከዚህ በኋላ በዚህ ሽምግልናችን እንትን እስር ቤት ከምንገባ፣ በዚህ ሽምግልናችን ወደ እስር ቤት ከምንገባ አንደኛውኑ እንሞት ነው የተያዙት። ይሄ ደግሞ ለትግራይ ህዝብ አይበጅም። እርግጠኛ ሆኜ እነግራችኋለሁ። እነዚህ ሽማግሌዎች 65 ዓመት 70 ዓመት ሞልቶናል። ስለዚህ ከዚህ በኋላ እስር ቤት ገብተን ከምንዋረድ ምን ማድረግ አለብን? ማድረግ ያለብን አንድና አንድ ኢትዮጵያና ህዝቦቿን በትነን በትግራይ ህዝብ ስር ብብቱ ስር ተወሽቀን የትግራይ ህዝብን አነሳስተን በዚህ አይነት ኢትዮጵያን አምሰን ነው ምን ሞተው የሚለውን ዓላማ ይዘዋል። እናንተ ሽማግሌዎች እንግዲህ የእናንተ ሽማግሌዎች ይሳካላቸዋል ብዬ መቼም ብሆን አላምንም። ይሄ ምንድን ነው? የጠቅላይ ሚኒስቴሩ የኤሊ ጉዞ ነው። የኤሊ ጉዞ ማለት ነው። የአማራ ህዝብና የኦሮሞ ህዝብ መካከል ንቃቀት ክፍተት ፈጠረ። የአንትን የጠቅላይ ሚኒስቴሩ ኤሊ ጉዞነት እናንተ 80% መሳሪያ የያዛችሁትን አረፋ አላስደብቅ ብሎ አላስፈታላችሁ። ይሄ ነው ያንተ ስህተት። ከኛ በላይ እኮ እየደገፈ የለም ጠቅላይ ሚኒስቴሩ። ይሄ ነው የነዚህ ህዝቦች ማለት በታሪክም የተዋለዱ አማራ ኦሮሞ ንቆት የማያውቅ፣ ኦሮሞ አማራ ንቆት የማያውቅ የተዋለዱና የተሳሰሩ ህዝቦች ናቸው። ልትለያቸው ብትል ወደ ታሪክም ብትመጣ የአንድ አባት ልጆች ናቸው። እነዚህ ህዝቦች መካከል ጭዱን ይዞ እያርከፈከፈ ያለው ሊቀ ሰይጣን ወያኔ ነው። እሺ እናንተ ሽማግሌዎች እንግዲህ ዓላማቸው አንድ ነው። በዚህ ሽምግልናችን እስር ቤት ከምንገባ፣ በዚህ ሽምግልናችን እስር ቤት ከምንገባ ኢትዮጵያና ህዝቦቿን አጥፍተን እንሞት ነው። ይሄ ማለት እንግዲህ ያው ወይ አልሸባብ ማለት ይችላል። ለካ ስም አለ። ምን አልሸባብ ምናምን አያስፈልግም። ለካ አለ እኮ ስም አላቸው እኮ እንዴ። የእንትን የአሜሪካ መንግስት፣ የእንግሊዝ መንግስት፣ ሁሉም የምዕራባውያኖች እንትን የመዘገቧቸው ፈዲያ አለ እኮ። ፈዲያ ማለት ያው አሸባሪ ማለት ነው። ፈዲያ ማለት ያው እንግዲህ ቦኮ ሀራም ማለት ነው። ፈዲያ ማለት አልቃይዳ ማለት ነው። ፈዲያን ማለት አስመላሽ ወልደስላሴ ሲመራ የነበረ ድልድዮችን፣ ማደያዎችን፣ ባሶችን ሲያቃጥል፣ የእህል መጋዘኖችን እያወደመ የነበረ የኦፕሬሽን መሪ የነበረው አስመላሽ ወልደስላሴ የመለስ ዜናዊ በስተጀርባ ላይ ተቀምጦ እውሩ ማለት አይኑ የጠፋበት እጁ ገንጥሎ የሄደበት በዚህ ነው። በአሸባሪነታቸው ይሄን ኦፕሬሽን መሪ የነበረው አስመላሽ ወልደስላሴ። ስለዚህ ሽማግሌዎቹ የድሮ idea ና philosophy ይዘው በዚህ ሽምግልናችን እንትን እስር ቤት ከምንገባ ኢትዮጵያን አጥፍተን መጥፋት አለብን ነው። የምንኖረው እድሜ ትንሽ ነው። ከዚህ በኋላ ወይ 5 ዓመት ወይ 3 ዓመት ወይ 4 ዓመት። ያው እንግዲህ እየሞታችሁም ነው ያላችሁት፣ እየሞታችሁም ነው ያላችሁት። ያው መቼም አይታችኋል። እኔ በሞተ ሰው አልሳለቅም። የሞተ ሰው ሞተ፣ የፈለገ ተአምር ቢሆን ብጠላውም በድሮ ማንነቱ እንትን እለዋለሁ። አልወቅሰውም። የሞተ ሰው ሞተዋል። ስለዚህ በቃ የእግዚአብሔር ነው ፍርዱን የሚሰጠው። እኔ በሞተ ሰው ላይ አልሳለቅም። ስለዚህ እናንተ ዓላማና ዓላማችሁ አንድና አንድ በሽምግልና እስር ቤት ከምንገባ በዚህ ሽምግልናችን የኢትዮጵያና ሕዝቦቿን እናጥፋ ነው። ይሄ ነው እንግዲህ ይሄ ነው። Thank you so much። የእናንተ በዚህ ልጨርስላችሁ። ወደ ሁለተኛ ልግባ። ጠቅላይ ሚኒስትር ዶክተር አብይ የተናገርከውን ቃል በቃል እስቲ ድምፅ እንትን እንበልና ከዛ በኋላ እንደው መጀመሪያ ላይ
ከያዝናቸው ሰዎች
ቆይ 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 ሙሉውን እንትን okay፣
አንጉል ከያዝናቸው ሰዎች የገዳይ ስልጠና Assassinate የሚያደርጉ ሰዎች፣ በኦሮሚያ የተመለመሉት assassinate የሚያደርጉ ገዳዮች።
ወደ አንተ ደግሞ እንሂድ።
በነገራችሁ ላይ
ይሄ ወደ አንተ አጀንዳ
በዚህ መፈንቅለ መንግስት የተሳተፉ ሰዎች ቁጥራቸው ቀላል ያልሆነ ከጥቂት ወራት በፊት ቤተ መንግስት ከመጡ ወታደሮች አብዛኛዎቹ ተሳትፈውበታል።
ግድ የለም። ይሄ ቆይ ቆይ
መከላከያ ገምግሞ አስሮ እነዚህ ወጣቶች ናቸው ይማራሉ ብሎ
ታዲያ አንተ ስህተት ነው። አየህ ስህተትህን እዚህ ጋር ነው እንግዲህ እኛ ስህተትህን ነው የምንተቸው እኮ። አንድ ሰው መፈንቅለ መንግስት ለማድረግ ቤተ መንግስት የመጣ ይማራል ብለህ ከሸኘው ታዲያ የማን ስህተት ነው? የኢትዮጵያ ሕዝብ ስህተት ነው? የእኛ ስህተት ነው? የራስህ ደካማ ስህተት። አንድ ሰው መፈንቅለ መንግስት ለማድረግ ቤተ መንግስት የመጣ አንተ በይቅርታ የምትለቀው ከሆነ ተመልሶ ታዲያ ይሄን ነገር ቢያጠፋ ምን ይገርመናል? የራስህን ስህተት፣ አንድ ሰው ጥፋት ሲያጠፋ የመጀመሪያ የማያዳግም እርምጃ፣ ቆራጥ የሆነ የማያዳግም እርምጃ ብትወስድ ኖሮ ይሄ ሁሉ አልመጣም ነበር። ያንተ ስህተት በዚህ ላይ ነው። ምን ተቻየ? ድገማት ራስህ ቃል በቃል።
የሸኛቸውን
ቃል በቃል፣ ቃል በቃል።
ግን ይነግሩናል መፈንቅለ
ቆይ፣ ቃል በቃል ነው እኔ እንትን የምልህ፣ ቃል በቃል ለምን እንትን አለም? እኔ ቃል በቃል ነው የምሟገትህ።
ቁጥራቸው ቀላል ያልሆነ ከጥቂት ወራት በፊት ቤተ መንግስት ከመጡ ወታደሮች አብዛኛዎቹ ተሳትፈውበታል።
እሺ።
መከላከያ ገምግሞ አስሮ እነዚህ ወጣቶች ናቸው ይማራሉ ብሎ የሸኛቸውን ተጠቅሞበታል።
እሺ።
ግን ይነግሩናል መፈንቅለ መንግስት አይደለም ብሎ ይነግሩናል።
መጀመሪያ ስለ መፈንቅለ መንግስቱ አይደለም የምናወራው። አንተ ላይ መፈንቅለ መንግስት ለማድረግ ቤተ መንግስት የመጣውን በይቅርታ የጠየቅ፣ በይቅርታ የለቀክ፣ በይቅርታ የለቀቅከው አንተ ነህ። ታዲያ የትኛውን ነው የምነግረኝ? ታዲያ ንገረና። እሺ፣ መፈንቅለ መንግስት ውስጥ ከባህር ዳሩ ጋር ምን ያገናኘዋል? መፈንቅለ መንግስት እንደተደረገ እኮ እናውቃለን። ይሄ የተደረገው አዲስ አበባ ላይ ነው። እኛ እኮ አልሸፈንላችሁም። አልተደረገም፣ መፈንቅለ መንግስት አልተደረገም አለ። መጽሐፉ ይለያያል ነው። ጠቅላይ ሚኒስትር ዶክተር አብይ፣ መጽሐፉ ይለያያል። መፈንቅለ መንግስት ሙከራ እንደተደረገ አዲስ አበባ ላይ መፈንቅለ መንግስቱ ይለያያል፣ ልዩነት አለው ነው። ያኛው ይኸውልህ መጽሐፍ ማለት ምን ማለት መሰለክ? እንደው ጠቅላይ ሚኒስቴር፣ አንተ ስለ ህግ እንኳን ብዙ አታውቅም። ጠቅላይ ሚኒስቴር፣ እኔ የፈለገው ሰው አንተ መደገፍ መብቱ ነው። እኔ ስለ ህግ አንተ የመናገር ታሪክን ታውቃለህ፣ ዲፕሎማሲ፣ በተለይ በዲፕሎማሲ በጣም የማደንቅ ሰው ብሎ ከዓለማችን ላይ አንዱ አንተ ነህ። ግን አንተ ስለ ህግ አታውቅም። ይሄ ነው ችግሩ። መጽሐፍ ማለት ደግሞ ምን መሰለክ ጠቅላይ ሚኒስቴር፣ እዚህ ገጹ ላይ ቆንጆ ርዕስ አለው። እዚህኛው ገጽ ላይ ደግሞ ስለ ገንዘብ ነው የሚያወራው፣ ስለ ገንዘብ ነው የሚያወራው። ስለዚህ መጽሐፉ ይለያያል የምንል ዝም ብለን አለም። እዚህ ጋር ርዕሱ ቆንጆ ፎቶግራፍ ካለው መጽሐፉ ነው፣ መጽሐፉ እንድትገዛ ነው ማለት። እዚህ ጋር ደግሞ ስለ ገንዘቡ የሚያወራ ከሆነ መጽሐፉ ይለያያሉ ጠቅላይ ሚኒስትር። ስለዚህ ሰዓረ መኮንን ያስገደለው ጀነራል ገዛኢ ነው። ጀነራል ገዛኢ እንዴት ነው ጡረታ የወጣ ሰውዬ የኢታማጆር ሹም የሆነ ሰው በምን አይነት ምክንያት ነው ይሄ ሰውዬ በማታ ቤቱ ድረስ ሄደው? ለምን ግልጹን አትናገርም? ለምን መፈንቅለ መንግስቱ ሙከራ ተደርጓል? አዎ። ምክንያቱም የሰማዕታት ቀን ላይ ቅዳሜ ቀን ሰኔ 15 የሰማዕታት ቀን ላይ የፈከሩት በአመታችሁ ሰኔ 16፣ የዛሬ ዓመት ሰኔ 16 በቦምብ ለመግደል ሙከራ ነው። በአመታችሁ መፈንቅለ መንግስት አድርገን እንሳለቅባቸዋለን። እኛ ወያኔ፣ አነይ ወያኔ፣ አኔ ጀግናይ፣ አኔ ወያኔ፣ አኔ ጀግናይ ብሎ ስዕል ስሎ target አድርጎ ምን ብሎ ሁሉን የጨረሰው በዛ ነው። አክሽፋችኋል። አዎ ጎበዝ ናችሁ፣ እናደንቃችኋለን። ትክክል። ታዲያ መጽሐፉን ከባህር ዳሩ ጋር ምን አገናኘው ነው? ምክንያቱም ልዩነት አለዋ። የጀነራል አሳምነው ጽጌና የዶክተር አብይ የዶክተር አምባቸው እራሱ የቻለ ክፍተት አለው። የማይካድ ነገር ነው። ክፍተት አለው። እኛ ከ20 ቀን በፊት እያየን ያለ ነው። በዛ በኩል ላይ አስተያየት ያልሰጠነው፣ ከአስተያየት ያልሰጠነው በአንተ በአማራ ክልል ላይ አውቀን ነው። ለምን የምናውቀው ነገር ስላለ አስተያየት አንሰጥም። ከአስተያየት ከመስጠት መቆጠብ አንዳንዴ እኮ ትልቅነት ነው። የሆነ ነገር ላይ ገብተህ ከመንቦጫረቅ ዝምታን መምረጥ ትክክል ነው። መጽሐፉ ይለያያል። መፈንቅለ መንግስት አዲስ አበባ ላይ ተደርጓል። አዎ ተሞክሯል። ተደርጓል ሳይሆን ተሞክሯል። ሰዓረ መኮንን የተገደለው በዛ ነው። ይሄንን ነው። Okay ቀጥል። እና አንተ ከእንደገና አንተ ላይ መፈንቅለ መንግስት ያደረገውን ወታደር ፈተህ ከእንደገና አሁንም እሱ እነሱን ነው የያዝነው ስትለኝ የኢትዮጵያ ሕዝብስ እንዴት ይታዘባል? ምን ይታዘባል? ትላንትና አንተ ላይ መፈንቅለ መንግስት ያደረገ ሰውዬ ፈታው። ከእንደገና አሁንም ወንጀል እንዲሰራ ሲሰራ እሱን ያዝኩ ብለህ ስትናገር ትንሽ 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 አላሰብከውም? አስበህበት አልመጣም? ይቅርታና ይኸውልህ ሀገርን ለመግዛት በይቅርታና በፍቅር መግዛት አይቻልም ነው የምንለው ጠቅላይ ሚኒስትር። ይሄንን ነው እኛ ስነግርህ የነበርነው። ሀገር በይቅርታና በፍቅር አይገዛም።
እንደዛም ሆኖ መናገርና መሆን ይለያያሉ። መናገርና መሆን ይለያያሉ ብለን ስንናገር ዝም ብለን አይደለም። ገባህ? ዝም ብለን አይደለም። መናገርና መሆን ይለያያሉ። ይሄንን ነው። ሀገር በይቅርታና በፍቅር የሚገዛ ከሆነማ ነገም እንግዲህ የመፈንቅለ መንግስት ያደረጉትን ልቀቃቸውና ከነገ ወዲያም እንትን ከእንደገና ያው ሌላ መፈንቅለ መንግስት ያድርጉ ማለት ነው። ይሄንን ነው። ኦኬ፣ እስቲ አሳልፈን እንስማ።
ይህንን ፍልቅልቅ የገደለ ጭንቅላት rational መሆን አይችልም። ሰኔ 16 ለውጥ አምጥተን 2 ወር እንኳን ብዛም ሳናልፍ ለማቀጨጭ በአደባባይ የምታውቁት ሙከራ ተደረገ። እሱን በትክክል ወንጀለኞች ለይተን ለሕግ አቅርበን ሳንጨርስ 2 ወር ባልሞላ ጊዜ ውስጥ በሶማሌ ክልል
ሶማሌ ክልል ላይ ታዲያ ግፍ የወለደ ትውልድ በጣም ብዙ መስዋዕትነት ከፈለ። በጣም ብዙ መስዋዕትነት። እልል እሰይ ስለቴ ሰመረ ነው ያለው። እሰይ ስለቴ ሰመረ አብዲሌ በመያዙ ብሎ ስንት መስዋዕት ከፈል። አንተ ዛሬ ሶፋ ላይ ተቀምጠ ብለን የምትሰድበን ቀጥል።
የኢትዮጵያን አንድነት የሚፈትን እጅግ የተደራጀ፣ የሰለጠነ፣ ገንዘብ ትጥቅ ያለው፣ በሺዎች የሚቆጠር ኃይል በፖለቲካና በወታደራዊ የተመራ ኢትዮጵያዊ አንድነት ላይ አደጋ የሚያስከትል ችግር ገጠመ። ቤተክርስቲያን ያቃጠለ።
እሱንም ግልጽ አልተናገርክም እኮ ጠቅላይ ሚኒስትር ዶክተር አብይ። እኛንን ግልጽ ተናግረን የኢትዮጵያ ሕዝብን አስተባብረን እናንተ የምትወስዱትን እርምጃ ትክክል ነው ያለው። ለምን የመገንጠል ጥያቄን አብዲሌ የመገንጠል ጥያቄ የኦሴዴፓን እንዳለ ማለት ነው ተመራጮቹን ሰብስቦ የመገንጠል ጥያቄ ለማወጅ ጨርሶ በወታደራዊ በሁሉም ነገር ጨርሶ እኛንን እኮ ከአንተ በፊት ከአንተ የበለጠ ቆመን የምትወስዱት እርምጃ የምታደርጉትን ነገር ህዝብን አሰባስበን ካጠገባችን ቆም ነው። ዛሬ ሶፋ ላይ ተቀምጠው የምትለው ዛሬ ለሀገራችን ከስተን ማለት ነው። ለሀገራችን ከስተን፣ ለሀገራችን ደምተን፣ ለእናት ሀገር ኢትዮጵያ አንድነት ደምተን ዛሬ የምትሳለቅብን ፓርላመንቱ ላይ ግድ የለም ተሳለቅ።
ብዙ ወጣቶች ያረገፈ፣ ብዙ ያመጣ፣ እሱን ተሻግረን ሙሉ በሙሉ ሳንጨርስ የተደራጀ ወታደር ቤተ መንግስት ድረስ መጣ።
አየህ፣ እዚህ ጋርም ልንገርህ፣ የተደራጀ ቤተ መንግስት ሲመጣ እያንዳንዱ ሚዲያ ደሞዝ ጥያቄ ነው የመጣ ሲል ግፍ የወለደው ትውልድ ደግሞ ምንድን ነው ያለው? ሀቁ እስኪወጣ ድረስ መፈንቅለ መንግስት ነው ብለን ክርር ብለን ከአጠገብህ ቆመን አይዞ በርታ ያልን ያለውን አደጋ ስለምናውቅ ያለኛ ነን። ኢሳት ሚዲያ ላይ የሚሰራው ኤርሚያስ እንኳን አይ እንትን ማን ነው ሀብታሙ አያሌው እንኳን፣ ሀብታሙ አያሌው ምንድን ነው ያለው? የደሞዝ ጥያቄ ብሎ ከነሱ ጋር እንኳን የበለጠ ግጭት ውስጥ የፈጠረ፣ ከኢሳት ጋር ግጭት ውስጥ ያስገባል ይሄ ነው። አንተ ጋር በመቆማችን በዛ ሰዓት ላይ መፈንቅለ መንግስት ነው ብለህ ሀብታሙ አያሌው ደሞዝ ጭማሪ ብሎ እንኳን ሲናገር በተአምር ይሄ የተሳሳተ information ነው ብዬ በመናገሬ ዛሬ ላይ ከነሱ ጋር የጣላው መስፍን ፈይሳ ሮቤ እኔን መጨረሻ ተሳለቀብኝ። እኛ ለእናንተ መስዋዕት ከፍለናል ብቻ ሳይሆን ለእናንተ ደምተናል። ዛሬ ሶፋ ላይ ተቀምጦ ብለህ የምትሳለቅብን ቀጥል። እያንዳንዱ ነጥብ ስላለን ነው።
ወታደርን በምታውቁት መንገድ መልሰን 2 ወራት ሳይሞላን በምዕራብ ኢትዮጵያ በ3 ወር መንግስት ሆነ።
ታዲያ እሱንም ቢሆን በምዕራብ ኢትዮጵያ የምትለውም ደግሞ ሊቀ ጅኒ ኦነግ ብለን፣ ሊቀ ጅኒ ኦነግ እራሱ መንግስት ሊመሰረት ነው ብለን፣ ሊቀ ጅኒ ኦነግ ብለን ስም ሰተነው፣ ስም የሰጠነው፣ ስም ሰተነው ማለት አፈር እያበላንልህ እየሳለው በጭራቅነት እየሳለው መስዋዕት የከፈለው ከእናንተ በላይ እኛ ነን። ከእናንተ በላይ የምዕራብ እዝ ሜጀር ጀነራል ደኔሮን እያደነቅ ነው፣ ከፍ እያደረግ ነው ማለት ነው። ያ ሁላ ነገር ሊወስድ እኛ ከእናንተ በላይ እኛ መስከፈል ዛሬ እኛን ሶፋ ላይ ተቀምጦ ትለናለህ። ከስተን ለሀገራችን፣ ደምተን ለሀገራችን። ቀጥል። እኛ መልስ ስላለን ነው። እኛ እኮ evidence ቪዲዮ አለን። ዛሬ አንተ እኛ ላይ የምትሳለቀው ቀጥል።
በ3 ወር ውስጥ መንግስት ሆናለሁ ብሎ ምዕራብ ኢትዮጵያን የሚያተራምስ ኃይል ተፈጠረ።
ይህንንም ኃይል አጽድተን ምዕራብ ኢትዮጵያ በ3 ወር ሳይሆን በምርጫ ብቻ መንግስት የሚፈጠርባት ሀገር ናት ብለን ጠቅልለን ሳንጨርስ ከቦታ ቦታ ዜጎቻችንን እንደ በግ እየገፉ የሚያፈናቅሉ ኃይሎች ተፈጠሩ። ህፃናትን አፈናቃዮች ብለው ዘፈኑብን። እኛ ከመጣን የተፈናቀለውን
አፈናቃዮች ብለን አይደለም የተሳለቀ። እኛ ግን ምን እንዳልጠቀለ ቃላችንን እናውቀዋለን። አንተ ባጀት የ2011 ዓመተ ምህረት ባጀት ምንም ሳትቀንስባቸው ለሊቀ ሰይጣን ወያኔ ሰጥተህ ያንን ባጀት በመላው ኢትዮጵያ ላይ በሰንሰለቱ አከፋፍሎ ህዝብ እንዲፈናቀል፣ ህዝብ ፍጅት እንዲሆን ያደረገው ሊቀ ሰይጣን ወያኔ ነው። እርምጃ ውሰድ ስንል፣ እርምጃ ውሰድ ስንል ያንተ የኤሊ ጉዞነት፣ ያንተ የኤሊ ጉዞነት ሁላችንም ዋጋ አስከፈለን። መልስ መልስልን ካልክማ እኮ እኛ እኮ evidence ቪዲዮ አመቱን ሙሉ የሰራ ነው አለ። አንተ ባጀቱን የለቀቅከው አንተ ነህ እኮ። ለምን እዚህ ጋር መዋሸት የለብንም። አንተ ባጀቱን 27 ዓመት ሙሉ ባጀት የሚወስደው ማን ከልካለው? የሀገሪቷን ባጀት እየቆነጣጠረ የሚያካፍለው እሱ ነው። 12 እጥፍ percent ሊቀ ሰይጣን ወያኔ በትግራይ ክልል በጦርነት በተጎዱት ይላል። ባጀቱን ሲወስድ በጦርነት የተጎዳ ክልል ብሎ ነው ያን ሁላ ባጀት ሲወስድ። አንተ ያንን ባጀት የባጀት ቀመሩን ሳታስተካክል ባጀቱ እንዳለ 2011 ላይ ስልጣን ላይ እንደመጣ ነው። በእርግጥ እነዚህ ሰዎችንም ለመያዝ ይሆናል። ምን አረግ? ባጀቱ እንዳለ ሰጠ። ባጀቱን እንዳለ ለቀክላቸው። ባጀቱ እንዳለ ስለቅላቸው የኢትዮጵያ ሕዝብ በዛ ባጀት አፈናቀለው፣ አገዳደለው፣ ጋዝ አርከፍክፎ ተሰቅሎ ምን ያላደረገው ነገር አለ? ታዲያ የማን ስህተት ነው? ያንተ ስህተትን መሸፈን አይደለም። የራስህ ስህተትን ይኸውልህ፣ የትላንትና ስህተትህን ነገ አርመህ ኢትዮጵያና ሕዝቦቿን አንድ አድርገህ ለመግዛት እንጂ ስህተቶችህን በመሸፈን በመሸፋፈን አይኬድም። ያንተ ስህተት ነው። አንተነህ ያንን ባጀት እንዳለ የለቀክላቸው። ለምን ይዋሻል? በዛ ባጀት ደግሞ በኢትዮጵያ ሕዝብ ላይ በባርሜል አከፋፈለው፣ ገንዘቡን አከፋፍሎ ያ ሁላ ጋዮል ቤኒሻንጉል ላይ፣ ያ ሁላ የጌዶ ላይ፣ ጋምቤላ ላይ ያ ሁላ ነገር ሲያደርግ እነ አባይ ፀሐዬ ቤኒሻንጉል ላይ ብር ሲያከፋፍሉ ታይተዋል እኮ። ጋምቤላ ላይ ያ ሁላ ሲደረግ፣ ቤኒሻንጉል ላይ ያ ሁላ ሲደረግ የት ነበራችሁ ታዲያ? እናንተ ያከፋፈለችሁት ብር ለምን ይዋሻል? ነገሩን ካላችሁ በነጥብ ነጥብ በ evidence እነግራችኋለን። ከኛ በላይ ለእናንተ የሞተ የለም። ዛሬ እኛ ሰው ይኸውልህ ህዝባዊ አመፅ ስንሰብክ እንኳን ኧረ እነዚህ ልጆች እያላችሁ እራሳችሁ ስትሉ ነበር። ለነገሩ አንድ ነገር ልንገራችሁ፣ እዚህ ጋር ቆሜ አንድ ነገር ልንገራችሁ። እቺ ነገር አስታውሱ፣ ልብ በሉ። አንድ እቺ ነገር፣ እቺን ቃል ነገር እንትን መጀመሪያ ከጀዋር ልነሳ ወይስ ከማን? አራት ሰው ነው የምጠራው። ጀዋር አንድ፣ ጀዋር አንድ፣ ደብረ ጽዮን ሁለት፣ ዳውድ ኢብሳ ሶስት፣ ዳውድ ኢብሳ ሶስት። ማን ነው አራተኛ? አራተኛ ማን ልጥራ? አራተኛ ጌታቸው ሰፋ። እነዚህ አራቱ አዝያዙልኝ። እነዚህ አራቱ ጌታቸው ይኸውልህ፣ መጀመሪያ ደብረ ጽዮን፣ ደብረ ጽዮን እስቲ ነገ ልትሞት ነው፣ ነገ መሞቻ ቀን ነው። እስቲ ግፍ የወለደ ትውልድ እነ ቶሎሳ የተናገሩት ነገር ትክክል ነው ትክክል አይደለም በልና ብጠይቀው ነገ መሞቻ ቀን ነው፣ ኑዛዜን ተናዘዝ ደብረ ጽዮን ብትል ዋይ ዋይ ዋ ኣታ ቶሎሳ ዳ ግፍ ወለዲ ተብልዩ ና ሐቂ ተዛረቢዩ ይላል። ሐቂ ተዛረቢዩ፣ ሐቂ ተዛረቢው ነው የሚል። ደብረ ጽዮን ስለኛ መስክር ብትለው፣ ነገ ትሞታለህ መስክር ብትለው ዋይ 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 ሐቂ ተዛረቢው ነው የሚል። ሁለተኛ ዳውድ ኢብሳ አስቀምጠው እንግዲህ ያኛው ሊቀ ሰይጣን ወያኔ፣ ይሄኛው ሊቀ ጅኒ ነው። ሊቀ ጅኒ ሆነ ግን ዳውድ ኢብሳ እንትን ዳውድ ኢብሳ እነ ቶሎሳና ግፍ የሆኑ ትውልዶች የሚናገሩ ነገር ትክክል ነው ብትላት dhugaa dubbate, dhugaa dhugaa dubbate, dhuguma dubbate. Dubbachuudhaaf iyyuu ummata Oromoodhaaf akka ummanni Oromoo akka sheexanatti akka hin ilaalamneef godheera. Nammucaan kun nu keessaa ba'ee ummata biraaf dhaabbachuudhaaf Oromoodhaaf bu'aa guddaa buuseera jedhee hin masakkara. ልብ በሉ። ጀዋር መሐመድን ደግሞ በአማርኛ ንገረው። ጀዋር መሐመድ ነገ ልትሞት ነው፣ ኑዛዜን ተናዘዝ ብትሉት ምን ይላል?
ጀዋር እስቲ ስለ ቶሎሳ ኢብሳ እና ግፍ የሌለው ትውልድ እስቲ ነገ ልትሞት ነው ኑዛዜን ተነዘን። ኧረ እነሱ የተናገሩት እያንዳንዷን መረጃ ሁላ የደህንነቱን፣ የመከላከያውን፣ እያንዳንዱን የፌዴራል ፖሊስን የምንለቅመው መረጃ እኛ ራሳችን ኡጁሉ ኦኬሎ ወይ ኡጁሉ ኦኬሎ አድርገን የምናገረው ከነሱ ላይ ለቅመን ነው የምንናገረው። ስለዚህ እነዚህ ልጆች በህዝባዊ አመፅ ላይ እኔ ከእንቅልፍ ላይ ስተኛ እነሱ በቄሮ በኩል ላይ ያለውን ሱቁን የተዘጋ ሱቅ ፎቶግራፍ አስነስተው ብዙ ነገር ፕሮፓጋንዳ የሰሩትና ትልቁን ባለ አንበሳው ድርሻ እነሱ ናቸው ብሎ ይመሰክራል። ነገ ልትሞት ነው ኑዛዜ ተናገር ስለ እነዚህ ልጆች ብትል እንደዚህ ነው የሚለው የሚመሰክረው። እርግጠኛ ሆኜ እነግራቸዋለሁ። ለምን ጀዋር መሐመድ አሜሪካ ላይ ሲተኛ ሚኒሶታ ላይ እኛ የተዘጋ ሱቆችን ነበር ገንዘባችንን ልከን በሞተር ሳይክል ፎቶግራፍ እያስነሳን ሱቁ ተዘጋ፣ ባለ ሱቁ ራሱ እኮ ሳይዘጋ ነው ይሄን ነገር የምናደርገው። እኛ እኮ እንደዚህ አይነት ልጆች ነን። በጣም ከስማርትፎን የበለጥን ልጆች እንደዚህ ይመሰክርልናል። Okay፣ ሶስቱን ተናገረዋል። ጌታቸው አሰፋ ነው። ጌታቸው አሰፋ ብዙ ጊዜ ቶሎሳ ኢብሳ በጣም ብዙ ወንጀሎችን የሚናገረው ነገር የተሰራ ወንጀሎችን ገልጸዋል። እስቲ ነገ ትሞታለን ኑዛዜ ተናገር ብትለው ጌታቸው አሰፋ ወይ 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 ቶሎሳ ኢብሳ ይልሃል። ትክክል የሰራነው ወንጀል ሁሉ የገለጸው ምንም ነገር ያስቀረው ነገር የለም። እሱ የተናገረው ትክክል ነው። በአማራና ኦሮሞ መካከል ላይ ለማለያየት ብዙ ነገር ሰርተንባቸዋል በእነሱ ላይ፣ እነሱ አልተለያዩም። የመጨረሻ ቁርጠኛ ቁርጠኛ ሳይሆን በህይወታችን ዘመን ውስጥ ያላየነው ሰው ቢሆን ቶሎሳ ነው ይል ብሎ ጌታቸው አሰፋ እንደሚመሰክር እርግጠኛ ነኝ። ይሄ ሁላ ነገ ትሞታላችሁ ብሎ ኑዛዜ ተናዘዙ ይባል ይሄ ይመሰክራለሁ። Okay፣ ይሄንን ላስቀምጥላችሁና ትክክለኛ ላስቀምጥላችሁና ወደ ጠቅላይ ሚኒስቴሩ እንመለስ። ጠቅላይ ሚኒስቴሩ እንግዲህ ይሄ ሁላ ቅድም የተናገርከው ነገር አለ። ሁሉ ነገር ተፈጽሟል። ጠቅላይ ሚኒስቴር አሁን የተሳሳትከው ነገር ልንገርክ። ዛሬ አሁን ደግሞ ከእንደገና ምተች ትችቱን ደግሞ ልብ ብለህ ተቀበል። እንግዲህ እኛ ተው ሶፋ ላይ ተቀምጠው የምትለው ፍርዱን ለኢትዮጵያ ሕዝብ እንተዋለን። እኔ ሀገሬና ሕዝቤን አንድ ቀንም እንዲጋጭ አይደለም። ሀገሬና ሕዝቤ የኢትዮጵያ ሕዝብ የ84 ብሔረሰብ ልጅ ነኝ ብዬ አንድ ሰው ላይ ጣት አላነሳም፣ አላነሳምም። ህሊናዬም አይፈቅድልኝም። እምነት አለኝ። የሰው ልጅ የተፈጠረው በእግዚአብሔር ምስል ነው። ሽፍጥ ሴራ አልሰራበትም። የተጎዱ ወገኖች ጋር የበለጠ አደላለሁ፣ እቆማለሁ። እኛ ዘር ቀለም አይደለንም። እኛ አንተን ስንደግፍ በዘር አይደለም፣ አንተን ስንቃወም በዘር አይደለም፣ በጥፋት ነው። ጠቅላይ ሚኒስትር ዶክተር አብይ እኛ አንድ ቀን ስለ ዘር አንስተን የተናገርን ከሆነ ቪዲዮአችን አንተ አይደለም የምታስከሰን ወይም ኤምባሲው አይደለም፣ እኔ ራሴን አስከስሳለሁ። የዚህ ሀገር ላይ ቆሜ ቪዲዮ ካለ እንደው ከአሁን በፊት ትተኙልኝ አላችሁ። ዘር ላይ ቢቀሰቅስ ቆርጣችሁ ነበር። ዋሸሸ ገዳ ዋይ ዋይ ጩኸታችሁ ትዝዝት። ለምን የኔ መውደቅ ነበር የምትፈልጉት? የኔን አንድ ዘር መስደብ ነበር የምትፈልጉት። እኔ ህሊናዬን አይሰራም። ያላረጋችሁን ነገር የለም። እኔ ዘር ሰድቤ አላውቅም። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አንተ ሶፋ ላይ ተቀምጠ የምትለን ለአንተ ጠቅላይ ሚኒስቴርነት መምጣት ትልቁን ዋጋ የከፈለው ግፍ የወለደ ትውልዶች ናቸው። ዛሬ አንተ ወጪት ወጪት ሰብረ ወጪት የበላህበትን ወጪት ሰብረ ሶፋ ላይ ተቀምጠ ትለናለህ። እንደ ማንኛውም ኢትዮጵያዊ ሰርተን መዋል አቅቶናል። እኛ እኮ ቤት ውስጥ እኮ ነው የተቀመጥክን ነው ላለመሞት ብለን ለህዝብ እንስራ ብለን ከሳን። እንደ ማንኛውም ሰው የተመጣጠነ ምግብ መብላት አቅቶን አይደለም። አንተ ዛሬ ሶፋ ላይ ተቀምጠህ ትለናለህ። እንቀመጥ ግድ የለም። እንደ ማንኛውም ሰው ወተን የተመጣጠነ ምግብ መብላት አቅቶናል። ወተን እንደ ማንኛውም ሰው መስራት አቅቶናል። ቤታችን ውስጥ ታስር እያሳደዱን እያሳደዱን ቤታችን ውስጥ ታስር እያሳደዱን ሊገሉን እያሳደዱን 2 ዓመት በላይ ብርሃን ብርሃን ሳናይ ታየዋለህ። ያው ካሜራ ላሳየ፣ ያው በካሜራ ነው የምንኖረው እኛ። ታያለህ ካሜራ እዛ ጋር ታያለህ እ ቤታችን በካሜራ ከበን፣ ቤታችንን በካሜራ ከበን። እኛ ምን አረግን? ለሀገራችን መስዋዕት ስለከፈል አንተ ሶፋ ላይ ትለናለህ። ዓይንህን በጨው አጥበህ ለአንተ ነፃ ለአንተ ጠቅላይ ሚኒስቴርነት ማምጣት የኛ የኛ መስዋዕት መክፈላችን አልታየ። አንተን በዘር መደገፍ አለብኝ? አንተን እኔ ኦሮሞ ሆኜ ማጨብጨብ አለብኝ? የዩቱብ ጡረተኛ የምትል እኔ 2 ሳምንት ነው እኔ ዩቱብ ላይ ስንት advertiser ማለት እኔ ማድረግም ከዚህ በኋላ አቆማለሁ። እኔ የአባቴ ልጅ ነኝ። እኔ ስማ ገባ እኔ በዘር ቆሜ አንተን ማሸርገድ አልሄድም። እኔ በዘር ቆሜ አንተን ላሸረግድልህ አይደለም። ጥሩ ስትሰራ ጥሩ ሰርተሃል፣ መጥፎ ስትሰራ መጥፎ ሰርተሃል አሉ። እናንተ እኮ ወጪ ሰባሪነታችሁ ለሊቀ ሴጣን ወያኔ ክብርና ለሊቀ ጅኒ ኦነግ ክብር ሲባል ኑ አገር ቤት ግቡ አላላችሁ። የእናንተ አሸርጋጭ፣ የእናንተ አሸርጋጭ አሸሸ ገዳይ የሚላችሁ አበባ ጉንጉን ሰጥታችሁ የተቀበላችሁ ወራዶች ናችሁ እኮ። ንገሩን ካላችሁማ እኛ ሶፋ ላይ ተቀምጠ ትለናል። ሶፋ ላይ ተቀምጠ ስትለን አይሰማም፣ አይሰማም። ትንሽ ትንሽ አይሰማም። መለየት አለብህ። ሶፋ ላይ የሚቀመጥ ማው ግፍ የሆነ ትውልድ ሶፋ ላይ ተቀምጦ ብዙ ነገር አድርጓል ለሀገሩ። ገባ? አንተ ለሊቀ ጅኒ ኦነግ ክብር ሲባልና ለጀዋር ክብር ሲባል፣ ለኦንትን ለጀዋር ክብር ሲባል፣ ለጀዋር ክብር ሲባል፣ ለሊቀ ጅኒ ኦነግ ክብር ሲባል፣ ለሊቀ ሰይጣን ወያኔ ክብር ሲባል እኛ ግፍ የሆነ ትውልድ ኑ ግቡ፣ እህት ላይ ሽጉጥ የተያዘባት እህትን ና ግባና ሰላም በላት ያላላችሁ ናችሁ እኮ። ንገሩን ትላላችሁ እንዴ? ወይኔ በእናታችሁ፣ ኧረ በእናታችሁ፣ ኧረ ተው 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 ተው፣ አትቀስቅሱን። ያመናል። እኛ እናንተ እንዳደረጋችሁትማ የእኛ ገንፍለን ወደ ይኸውልህ አልሄድንም። እህቴ ላይ እኮ ነው እኔ ሽጉጥ አስደቅኜ ማለት ነው ግደላት አላቆምም ያልኩኝ። እናንተ በዛ ትግል ነው ጠቅላይ ሚኒስቴር ሆንኮ ገባ። እንደ ማንኛውም ሰው ማለት ነው ሰርቶ ማን ይኸውልህ ሰርቶ ማን ሰው የፈለገ ተንደላቄ መኖር ይችላል። ወጣትነቴን ገደብኩት። በወጣትነቴ እንደ ማንኛውም ሰው ጭፈራ ቤት ሄጄ መዝናናት አቅቶኛል። እንደ ማንኛውም ሰው ወጣትነቴ የሚያምረኝ ነገር ማድረግ አቅቶኛል። ሽማግሌና ራሴን ቤት ውስጥ ያሰርኩት ለሀገሬ ስል ነው፣ ለህዝቤ ስል ነው። እኔ በሴራ ወይ በውሸት አይደለም ኢትዮጵያ ኢትዮጵያ የምለው፣ ለሀገሬ በእውነት ነው። ዛሬ ያንተ ካድሬዎች ተከፋይ ካድሬዎች ቢሳለቁብን ምንም ቢሉ እኛ ምን ይገርመናል? ገባ ነው ወይስ ዩቱብ ላይ የምትሉት እናንተ ሌሎቻችሁ ደግሞ እንደ ዘሀበሻ ሚዲያ የቪኦኤ የተናገረውን ልቅም አድርጌ ዩቱብ ለመጫን እንትን ዶቼ ቬለ የተናገረውን ዜና ልቅም አድርጎ በፍጥነት ዩቱብ ለመጫን አለብኝ። እንደዚህ እንትን ዘሀበሻ ምንድን ነው የምትሉኝ? እኔ እኮ ግራ ገባኝ። ምንድን ነው ማድረግ ያለብኝ? እኔ እኮ ለገንዘብ አልሰራውም ወገኖቼ። እኔ እኮ ለገንዘብ አላረኩም እኮ 2 ሳምንት ነው advertise ያደረኩት ነው ወይስ እንደዛ ሀበሻ ቪኦኤ ስናገር ዜናው ልቅም አድርጎ ቀጨብ አድርጎ ይሄን ተናገረ ብሎ መልቀቅ ነው? ዶቼ ቬለ ሲናገር ልቅም አድርጎ እንደዛ ሀበሻ ዩቱብ ለመልቀቅ አለብኝ? ወገኖቼ እኔ እኮ አላረኩም። እኔ እኮ ለገንዘብ አልነገርኩባችሁም ወገኖቼ። እኔ እኮ አልነገርኩባችሁም። ብነግድባችሁማ 2 ዓመት ሙሉ ማን ከለከለኝ? ለሀገሬ ብዬ ደማው፣ ለሀገሬ ብዬ ብደማ ብዋረድም እኔ ችግር የለብኝም። ምክንያቱም መጥፎ ስራ የሰራሁት ነገር የለኝም። አንዳንዴ አንዳንዴ ያማል፣ ብቻ እውነቴን ነው የምላችሁ፣ ህመም ያማል። ስለዚህ ሰዎችን ስነካ በጣም ሰዎችን እንወቅ፣ እንለያቸው። ገባ? ይሄንን ነው የምንለው። ስለዚህ የጥላቻ ቅስቀሳ አክቲቪስቶች ክስ፣ አዎ እኔ ሐሙስ ዕለት አውጥቻለሁ መረጃውን አስቀድሜ። ትናንትና ተናግራቸዋል እንደምትከሱ። እኔ ብከሰሱ እኔ ደስ ይለኛል። ማንም ሰው ባጠፋው ጥፋት መከሰስ አለበት። ማንም ሰው የዘር እልቂት መቀስቀስ የለበትም ብዬ አምናለሁ። ይሄ ነገር መቆም አለበት። እኔ እንደው እውነቴን ነው የምላችሁ የጂጂ ኪያ ተከሳ፣ የምስራቅ ተከሳ፣ የዮኒ ማኛ ተከሶ፣ የሞጣ ተከሶ፣ እነዚህ አራቶቹ ሁለት ኦሮሞ ሁለት አማራ ናቸው። እነዚህ አራቶቹ ተከሶ ማየት ለእኔ ደስታዬን አልችልም። እውነቴን ነው ብላችሁ እኔ ሀቅ ነው የምናገረው። ምክንያቱም እልቂት መቀስቀስ ምን ማለት ይህ ህዝብና ህዝብን ማገዳደል፣ እኔ እነዚህ ሁለቱ ተከሶ ማየት ለእኔ በቃ እፎይታን ይሰጠኛል። እፎይ በቃ በቃ እሰይ ስለት የሰመረ እላለሁ። እሰይ ስለት የሰመረ እላለሁ። ይሄን ነው የምላችሁ።
ደግሞ ትላንትና ምስራቅ ተስፋዬ ሁሉንም ኦሮሞ ወደ ኦነግነት ወስደናል፣ ከዚህ በኋላ አንድ ቶሎሳ ነው ያለው፣ ወደ ኦነግነት እንወስዳለን። ምስራቅ ተስፋዬ ያምሻል እንዴ? እኔ እኮ ደም የተቃባው ልጅ ነኝ ከኦነግ ጋር፣ ከአንቺ ኦነግ ጋር። አንቺ የምትይው ኦነግ ጋር ደም መቃባት እኮ አይደለም። ደም መቃባት እኮ አይደለም። አይነት አለ እኮ ደም መቃባት። ሊቀ ጅኔ ኦነግ ማለት አይደለም ለኦሮሞ ሕዝብ ራሱን የበላ እኮ ነው። ስንት ኦነግ ነው ያለው? ሰባት ኦነግ አይደል እንዴ? ለሳምሶናይት ይዞ እንደዚህ ኮሽ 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 እያለ ሳምሶናይት ውስጥ ማለት ነው ወረቀት ውስጥ ደርድሮ የገባው ምንድን ነው የምትይኝ? ራሱን የበላ ኦነግ ለማን ሊሆን ነው? ለኦሮሞ ሊሆን? ሰባት ኦነግ አይደል እንዴ አገር ቤት የገባው? ራሱ ራሱን እየበላ ማለት ነው። ሳምሶናይት ይዞ ኩሽ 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 እያለ አገር ቤት የገባ ማን ነው ታዲያ? የትኛው ነው የምነግርኝ? ቶሌ ቶሌ ማለት እየሰማሽኝ ነው? ኢትዮጵያዊ ይኸውልሽ፣ ደም ስሬ ብታፈሽም ብትይው አረንጓዴ፣ ቢጫ፣ ቀይ ነው የምታገኘው። ቶሌ በተአምር ሊቀይሪዋች ቶሌ አንድና አንድ ምንድን ነው መሰለሽ? ቶሌ አንድና አንድ የኢትዮጵያ ሕዝቦች በአንድነት በፍቅር ተሰባስበው ተቻችለው እንዲኖሩ ይፈልጋል፣ ይመኛል ብቻ ሳይሆን ሁለመናዊ ጥረቴም የምደክመውም ለዚህ ነው። እኔ ኦነግ ማለት የዘር ማለት እኮ ድሮ በገባው ነበር። ድሮ በገባው ስልሽ ልንገርሽ፣ የኢሳት ደጋፊ ያን ሰዓት በጣም አይሎ ወደ ዘረኝነት ለማስገባት ያ ሁላ ነገር ሲያደርጉ በብሽቀት በእልህ በገባው ነበር። ከግንቦት ሰባት ጋር ያ ሁላ ሲደረግ የግንቦት ሰባት ደጋፊ ወደ ዘረኝነት እኔን ለመክተት ያ ሁላ ነገር ሲያደርግ የአባቴ ልጅ ነኝ እኔ በተአምር ተስፋ አልቆርጥም። አላማዬ አንድና አንድ የኢትዮጵያ አንድነት፣ ኢትዮጵያዊነቴ ለእኔ ደሜ ውስጥ ያለው ደሜን ካላፈሰሳችሁት በስተቀር እኔ ዘር ውስጥ አልገባም ብዬ በአቋሜ ጸንቼ ሁሉንም አሸንፌ የወጣው ልጅ ነኝ። ቃል ኪዳን ልጅ ነኝ እኔ። ያ ማለት ሳራ በረሃ ላይ ቃል ኪዳን የገባው ለእመቤቴ ማርያም ነው። ሁሉም ይኸውልህ 39 ውለን ወጥተን 18 ሰው ሲሞት 21 ሰው እየቀረ ነው። የቃል ኪዳን ልጆች እኛ ነን። ስለዚህ እኔ በተአምር ኢትዮጵያዊነቴን ከኔ ውስጥ ሊፍቀውና ኢትዮጵያዊነቴን ደሜን አረንጓዴ ቢጫው ከኔ ውስጥ ማንም ሰው ሊያወጣው አይችልም። በደሜ ውስጥ የተሳሰረ ነው አረንጓዴ ቢጫ ቀይ። አረንጓዴ ቢጫ ቀይ ደግሞ አብዮታዊ መንግስቱ ኃይለማርያም ነው የሰጠኝ። ያ ማለት ማለት የቃል ኪዳን ልጅ ነኝ። ሳራ በረሃ ላይ ከጓደኞቼ ካጠገቤ ሁላችን ዋጥም ነው። ግማሹ ሲሞት እኔ የቀረሁት ምክንያት ነበረው። ስለዚህ የማየውልሽ ዝም ብለሽ የምትቀባጥሪውን ቀባጥሪ። እኛ ስለ አንቺ መልስ መመለስም አልነበረም። ይሄን ነው የምላችሁ። እንግዲህ ወገኖቼ ጠቅላይ ሚኒስትር መጨረሻ ላይ የተናገርከው ነገር ይሄን በዚሁ እንደመድብና በዚሁ አጠናቃለሁ። የዛሬው ስህተት ልንገርህ። አሁንም በስህተትህ ነው የምተችህ። እኔ በስህተትህ እተችሃለሁ። ይሄ ጠቅላይ ሚኒስትር የተሳሳትከው ስህተት መቼም መደገም የለበትም። አሁንም እንዳትሳሳት። ዛሬ የተሳሳትከው ስህተት ህገ መንግስቱ አይወክለኝም የሚል አካል ለምርጫ መዘጋጀት የለበትም። የሀሳብ ነፃነት መብት መጠየቅም አይችልም። ይሄ ስህተት ነው። ተው፣ በስህተት ላይ ስህተት አትድገም። እንዲህ አይነት ቃላቶች ሴንሲቲቭ ናቸው። አንተ ጠቅላይ ሚኒስቴር ሆነ እኔ አሁን ለምሳሌ ህገ መንግስቱን አልደግፍም ስል የእኔ ደጋፊዎች ይኖራሉ። እኔ ብቻ በጉንትን አንደግፍም ስንል ምርጫ አድርጉ ማለት ነው ያለብህ። አንተ ጠቅላይ ሚኒስቴር ነህ፣ አሸጋግራለሁ ነው ያልከው። ህገ መንግስቱ እነ ቶሌና ግፍ የወለደው ትውልድ የሚከተልና እነ ግፍ የወለደው ትውልድን በአጠቃላይ የሚደግፍ 2000 ሰው የሚሆን 3000 ሰው የሚሆን አልቀበሉም ካለ አትቀበሉትም። ስንት ናችሁ? ይሄን ያህል ይሄ ህዝብ እኮ ይሄ ህዝብ ብዛት ይሄንን ይፈልጋል። እናንተ ደግሞ በጣም ትንሽ ናችሁ። ይሄ ህዝብ እናንተ አብዛኛው ይሄን ስለሆን ህገ መንግስቱን የኢትዮጵያ ህዝብ ይፈልጋል ነው ማለት ያለብህ። አብይ ያልተሳሳተ የምትል ከሆነ አንተ እንግዲህ መጽሐፍ ቅዱስ አይደለም ህገ መንግስት፣ የኔ ወንድም መጽሐፍ ቅዱስ አይደለም ህገ መንግስት። ይሄ ህገ መንግስት የእልቂት ህገ መንግስት ኢትዮጵያና ህዝቦቿን በዘር ያባላ ነው። እኛ የምንከተለው የዘር ፌዴራሊዝምን ነው። የዘር ፌዴራሊዝም ፌዴራሊዝምን እኮ አለም ethnics ፌዴራሊዝምን ነው የምንከተለው። ስለዚህ ይሄ ethnics ፌዴራሊዝም የመጨረሻ ለሀገራችን ያባላናል፣ አይጠቅምንም ነው።
ስለዚህ ጠቅላይ ሚኒስትር ዶክተር አብይ ህገ መንግስቱ አይወክለኝም የሚል አካል ለምርጫ መዘጋጀት የለበትም፣ የሀሳብ ነፃነት መብት መጠየቅ የለበትም የምትለው ነገር ይሄ sensitive ነው። እንዲህ አይነት ቃላት አታንሳ፣ አትሳሳት እያለ ነው። ለምሳሌ አማራን ያገለለ ነው ህገ መንግስት። አማራው አልፈልግም ካለ አማራው ስንት ሚሊዮን ነው? 39 ሚሊዮን ነው በአሁኑ ሰዓት ላይ። 39 ሚሊዮን የአማራ ህዝብ አይወክለኝም አልፈልግም ካለ ሌላ ደግሞ እኮ አለ እኮ ኢትዮጵያኖች። አዲስ አበባውን ለምሳሌ አይወክለኝም ካለ አዲስ አበባው 5 ሚሊዮን ነው። አዲስ አበባው 39 እና 5 ሚሊዮን ስንት ሆነ? 44። ከዛ ውስጥ ጉራጌም አለ፣ የትም ቦታ ተዘዋውሮ መስራት የሚፈልግ እየሰራም ያለ። ጉራጌው ደግሞ 13 ሚሊዮን ነው። እንደው በትክክለኛ ቁጥሩ እንቁጠር እንኳን 13 ሚሊዮን ነው። 13 ሚሊዮን አልፈልግም ካለ 44 ሲደመር 13 57 ሚሊዮን፣ ወደ 57 ነው። እዛ ላይ ወደ 60 ምናምን ይሄዳል። እንግዲህ አስበው ወደ 61 ነው የሚሄደው። ወደ 61 ሚሊዮን፣ ምክንያቱም አለ እኮ እንትን ወላይታ ላይም ከወላይታም ስጨምር ከእንትን ከጉራጌም ስጨምር ወደ እንትን ከ60 ያልፋል። ከ60 ሚሊዮን በላይ ያልፋል። ምክንያቱም አለ ወላይታውም የትም ቦታ ሄዶ ይሰራል። እነዚህ ሁላ 60 ሚሊዮን እንትን አልፈልግም ካሉ ይቀየራል ማለት ነው። የህገ መንግስት አርቃቂ ኮሚሽን ተቋቁሟል። በድምፅ ብልጫ ስለተበለጠ ሁሉንም ያሳተፈ የኢትዮጵያ ገበሬዎችን፣ የኢትዮጵያ ሴቶችን፣ የኢትዮጵያ ወጣቶችን፣ የኢትዮጵያ ምሁራኖችን፣ የኢትዮጵያ ህግ አርቃቂዎችን ሁሉን ባሳተፈ ቁጭ ታደርጋለህ። አለቀ። አንተ እዚህ ጋር ህገ መንግስቱ አይወክለኝም የሚል አካል ለምርጫ መዘጋጀት የለበትም። የሀሳብ ነፃነት መብት መጠየቅ አይችልም። አምባገነን እኮ ነው። ይህንን ነው የምንነግርህ። ይህንን ነው እኛ በንግግርህ ነው የምንተች። እኛ የምንተች በይኸውልህ በማንነትህ አይደለም፣ በማንነትህ አይደለም። ጠንቅቀህ አስብ። እኛማ ይኸውልህ እኛ የምንተች በራስህ በምታደርገው ንግግር ነው። ኦሮሞ በኦሮሞነቴ ነው እየተቹኛለሁ ካልክ እኔ ራሴ ኦሮሞ ነኝ። ይሄ ትክክል አይደለም ብለን ስንተች በአግባቡ ነው እየተችን ያለው። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ። እንግዲህ ሊቀ ሰይጣን ወያኔ ሀሳቧ በጣም አደገኛ ስለሆነ ህዝባዊ አመፅ ላይ እኛ ከሊቀ ሰይጣን ወያኔ ጋር አንሰለፍም። ስለማንሰለፍ ሰሞኑን አቋማችንን እናስተካክላለን። አቋማችንን ስናስተካክል አቋማችን የምናስተካክለው ያው ሊቀ ሰይጣን ወያኔ ዛሬ ህዝባዊ አመፅ እያደረገ ያለው ነገር በጣም እኛ ይሄ በዚህ ባለንበት አቋም ከሄድ እነሱን ያግዛል። እነሱን ስለሚያግዝ ግዴታ አቋማችንን ዛሬ ካለንበት አቋም ትንሽ ማስተካከል ያለብን ነገር ተማክረን እናስተካክላለን ስንል በሚገባ ነገር በተገቢ ለተጨቆኑት ህዝቦች ትክክለኛውን ነገር እየነገርን ከመተቸት ምን ከማለት ወደኋላ አንልም። ግን አቋማችን ማስተካከል ያለብን ነገር ቦታ ላይ እናስተካክላለን። ምክንያቱም ጠላታችን ዛሬ በህዝባዊ አመፅ እያሳየን ነው። ስለዚህ ለጠላታችን ስንል ማስተካከል ያለብንን ግዴታ ማስተካከል አለብን። ማስተካከል ያለብን ጠላታችን ተነስተዋል፣ አመፁን ተደርጓል፣ ማንኛውም ነገር ብዙ ነገር እያደረገ ነው። ስለዚህ ለጠላታችን ጉልበት መሆን የለብንም። ይሄንን እናውቃለን። ለጠላታችን ጉልበት መሆን ስለሌለብን እዚህ ጋር ማስተካከል ያለብን ነገር ማስተካከል እያስተካከል መሄድ ያለብን ነገር ነው። መስተካከል ማለት ዛሬ ተነስቶ በአንድ ጊዜ ይስተካከላል አለ። እያየን የሚሰራ ነገሮችን እያየን እያስተካከል እያስተካከል በየደረጃ እያስተካከል እንመጣለን። ይሄንን ነው የምልህ። ምክንያቱም ከጠላታችን ጋር መሰለፍ የለብንም። ለጠላታችን ጉልበት መሆን የለብንም። ዛሬ ትልቅ ምልክት ሰጥተውናል። ይሄ ምልክት ሰጠ ምንድን ነው? ትግራይ ክልል ላይ የተደረገው ሰላማዊ ሰልፍ እኛ እዚህ ጋር የምንሰራው ለእነሱ ነው የምንሰራው ማለት እኮ ነው። ለእነሱ ጉልበት ለመሆን ሄደ ወደዛ። እኛ እናንተ የዝንብ ሸውራራ እናውቃለን። ስለዚህ ለእናንተ ወግነን አንሰራም በተአምር። ከእናንተ ማለት ጠላት ናችሁ ለእኛ። ይሄን ነው የምለው። ኢትዮጵያ ለዘላለም ትኑር። ሁለታችሁም ያላችሁ ፌስቡክ ላይም ዩቱብ ላይም ያላችሁ thank you so much። ቻው በሉ።